ጣቢያ ለጥያቄ ስለምንፈለግ ስለምንሄድ እንኳን ደስ አለሽ ኑና እቀፉኝ እያለ ሲል ማህሌት ይሄን ነገርማ እኔ ማመን አልችልም ብላ ራሷን ስታ ነበረ። ያው ራሷን ከሳተይ በኋላ ብሩኬ አረ ምንድን ነው የተፈጠረው? ማሂ ምን ሆነሻል? እያለ ቢልም እሷም ተነቃች በኋላ አንተ ታውቅ የለም ወይ እኔ ፖሊስ እንደማልወድ ለምንድን ነው ፖሊስ ጣቢያ እንሄዳለን ያልከኝ? አጋቾቹም ተሆኑ ምሳሌ ለቀዋት የለም ወይ? ስለዚህ ተው በላቸውና የታገተውም ይለቀቅ ብለዋለች። ብሩኬም እኔማ በልጄ ቀልድ እንደማላቅ ታውቂ የለም እንዴ እያላት ነበረ ማለት ነው። እንግዲህ ወደ ቅድስት ጋም ትሄድና አንቺ ልጅ ግን ምንድን ነው አላማሽ? እኔን አስወጥተሽ ብሩኬን አግብተሽ ለመኖር ነው ወይ ብላ ብትላትም ቅድስት ግን እኔ ምንም አላማ የለኝም ታልተውሽኝ እትዬ ለምንድን ነው የማትይኝ ብላ ብትላትም ከዚህ ቤት ታልወጣሽ ድረስ አልተውሽም ብላታለች። ታልተውሽኝማ ከሞገስ ጋር የነበረሽን ቪዲዮ እጅ ላይ ስላለ ለብሩኬ አሳልፌ እሰጣለሁ ብትላትም ማህሌት ግን በመደናገጥ እሷ የመሰላት የራቁት ቪዲዮውን ሞገስ ለቅድስት የላከ መስሏት በጣም ተደናግጣ ወደ ሞገስ ጋር ስልክ ብትደውልም እሱም ሳታውራው ስልኩን ዘግተዋለች። እሱ ግን ሆቴል ላይ ከኤፍራታ ጋራ ቁጭ ብሎ ነበረ። ሰላም ጤና ይስጥልኝ፣ እንዴት አላችሁ? የቲጂቱብ ቤተሰቦቼ ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች ደግሞ መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች እንደ ኤፍራታ ማህሌትና ሞገስ እንግዲህ የነሱ ማስመሰል መቼ ነው የሚጋለጠው ብዬ አስባለሁኝ። የእነሱን መጨረሻ እንግዲህ ፈጣሪ ያሳየን ማለት ነው። እንግዲህ ከክፍል 11 የቀጠለው ያው ብሩኬ የምሳሌ አጋች እንደታገተ በጣም በደስታ ማህሌት ኑ እቀፉኝ የምስራች አጋቿ ተይዟል ብሎ ቢልም ማህሌት ግን ይሄንን ነገር ባለማመን እኔ ይሄን ማመን አልችልም ብላ ራሷንም ስታ ነበር። ወደ ራሷ ስትመለስ ግን ምን ሆነሽ ነው ብሎ ቢላትም አንተ ታውቅ የለም ወይ እኔ ፖሊስ እንደማልወድ እያወቅ እንዴት ፖሊስ ጣቢያ እንሄዳለን ብለክ ትለኛለክ ብትለውም ብሩኬም ይሄ እኮ ምንም አይደለም ቃላችንን ነው የምንሰጠው፣ አንቺ ምን ሆነሽ ነው ለምንድን የፈራሽው ብሎ ቢላትም ፈርቼ ሳይሆን ፖሊስ እንደማልወድ ታውቃለህ ብለዋለች። ቅድስትም ስለነበረች እንዴ ፖሊስ እኮ አያስፈራም ብላ ብትላትም አንቺ ምን አባሽ አገባሽ ሂጂ ከዚህ ጋር ብላ ቅድስት ላይ ጮኻባን ነበረ። ቅድስትም ወደ ክላሷ ሄዳለች ማለት ነው። ብሩኬ ምን ሆነሽ ነው ችግር አለ ወይ ቢላትም አንተ እኮ እኔ ነኝ እኔ እንዳሳገትኳት ምሳሌ እያረክ ነው ልጄን ብር ከፍለሽ ነው ያሳገትሽ እኮ እያልከኝ ነው ብላ በራሷ ሰዓት መለፍለፍን ቀጥላ ነበረ። ብሩኬም እረ ተረጋጊ ማሂ ምን ሆነሽ ነው እኔ እንደዛ አላልኩኝም ብሏታል። ለምን ተው አትላቸውም ምሳሌ ተለቃ የለም ወይ ምን ይሰራልካል ብላ ብትለውም ብሩኬ ግን በዚህ ቀልድ እንደማላቅ ታውቂያለሽ አይደል? በፍጹም ይሄን ማድረግ አልችልም። በቃ አንቺ አትሂጂ እኔና ቅድስት ምሳሌ እንሄዳለን ብሎ ሲላት በጣም ነበረ ብላ ትንፋሿን የተነፈሰችው ማለት ነው። እንግዲህ ፖሊስ ጣቢያ ሄደውም ከመጡ በኋላ ኤፍራታና ማህሌት ቤት በነበሩ ሰዓት ይህንን ነገር ብሩኬ ታወቀማ ሴጥ አድርጎ ነው የሚገለኝ ብላ ብትላትም ኤፍራታም እንግዲህ በማስመሰል አይዞሽ ምንም አይፈጠርም ምንም አትሆኝም እያለቻት እያጽናናት ትገኛለች ማለት ነው። ማህሌት ግን ኤፍራታን አንቺ ብሩኬን አታውቂውም ራሱ ነው የሚገለኝ ጊዜ እንኳን አይሰጠኝም ብላታለች ማለት ነው። እንግዲህ እኔ እኮ እንዴት አድርጌ ልግደላት አብሶ ቅድስትንና ምሳሌን እች ልጅ ካልሞተች እኔ ጤናዬንም አጣሁኝ ንብረቴንም አጣሁኝ ትዳሬንም አጣሁኝ እያለች ስትላት እንግዲህ በዛም መሀል ቅድስት መታ ነበረ። ምን ምሳሌስ ብላ ብትጠይቃቸውም መጀመሪያ ሰላምታ አይቀርቡም ብላት ነበረ። እሷም እንግዲህ ምሳሌ ልታያት ወደ ምሳሌ class ሄዳ አይታት መታ ነበር። ብሩኬስ ብላ ጠየቀቻት መሀሌት። ቅድስትም ፖሊስ ጣቢያ ነው ብላታለች። ነይ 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 እስቲ ቁጭ በይ፣ ምን አሉሽ፣ ምን ተባለ ብላ ብትላትም ያሉኝ የአንደታ ልጅቷን ምሳሌን ስታገት የልጁን መልክ ታውቂዋለሽ ወይ ብቻ ነው የተባልኩት ብትላትም አይ እኔ አንቺን በደንብ ነው የማቀሽ፣ ክፉ ናት ብለሽ አልሽ አይደል ብላታለች። ቤት ውስጥ ምን እንደሚካሄድ ግን ጠይቀውኛል ባለቻት ሰዓት ማለት ነው። እሷም እንግዲህ ኧረ እኔ እንደዛ አላልኩም እትዬ ብላ ብትላትም በጥፊ መታታለች ማለት ነው። ለምንድን ነው ወደ ሀገርሽ የማትሄጂው አንቺ እያለች እንግዲህ ኤፍራታም ቀጥላለች። እሷማ አላማዋ አንቺን ከቤት ለማስወጣት ነው እንጂ ከዚህ ቤት የመሄድ ምንም አላማው የላትም እያለች ብትላትም ኤፍራታ ቅድስትም ተነስታ እያለቀሰች ወደ kitchen ገብታ ነበር። እንግዲህ kitchen ውስጥ ምሳሌም ምን ሆነሽ ነው የምታለቅሽው ቅድስት ብትላትም ምንም አልሆንኩኝም ብላታለች። ሰው እንዴት ምንም ሳይሆን ያለቅሳል? እማዬ ናት አይደል ያስለቀሰችሽ? ቆይ አባዬ ይምጣ ለአባዬ እነግርላታለሁ ብላት ነበረ። እረ እኔ ምንም አልሆንኩኝም እንዳትናገሪ እያለቻት ትገኛለች። ውድ ተመልካቾቼ ማለት ነው። እንግዲህ የሶስቱ አስመሳዮች ጉዳይ ይሄንን ይመስል ነበረ። እንግዲህ ማህሌት በጣም በራሷ ሰዓት እየቀባጠረችና እየለፈለፈች ትገኛለች ማለት ነው። አብሶ ቅድስት